ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው።
ሰዎች የፍጥረታት ሁሉ ስም መጠሪያቸው ነው። የኢየሱስ ስም ግን ማንነቱ ነው። የኔና የእናንተ ስም ከኛ መጠሪያ ያለፈ ምንም ትርጉም የለውም። የኢየሱስ ስም ሲጠራ ግን ራሱ ኢየሱስ show up ያደርጋል። የኢየሱስ ስም ይላል አሁን ባነበብነው ክፍል ስልጣን ያለው በምድር ብቻ አይደለም፣ በሰማያዊ ስፍራ በሉ እስቲ ባካቸው፣ በምድር በሉ ባካቸው፣ ከምድርም በታች በሲኦል ኃይል ያለው ስም አንድ ስም ብቻ ነው። የኔ የጌታዬ ስም በምድር ያለ በሙሉ ነገስታት ቢሉ ኃያላን ቢሉ የሚሰግዱለት፣ ከምድርም በታች ስም ያለው ሁሉ የሚሰግድለት። ዛሬ ይሄንን ስም እንደ ጦር መሳሪያ ይዞ ከዚህ አዳራሽ የሚወጡ ሰዎች፣ ጌታ እንደዚህ ያለኝ፣ የኔ ስም እንደሚፈስ ዘይት ነው፣ ልጆቼ ላይ ስሜን አፈሳለሁ። ዛሬ ኢየሱስ ኢየሱስን እየሸተቱ የሚወጡ ሰዎች አሉ። የእነሱ መዓዛና ጠረን ዛሬ ማታ ተለውጠው ከዚህ አዳራሽ ይወጣሉ። መላእክቶች እነ ገብርኤል እነ ሚካኤል እንደኔና እንደናንተ አይደሉም። ይሄ ስም ሲጠራ የጉልበታቸው መንቀጥቀጥ ይጀምራል። ይሄ ስም ዛሬ በአንተ ላይ ይፈሳል። የኢየሱስ ስም በሰማይ ይሰራል። የኢየሱስ ስም በምድር ይሰራል። የኢየሱስ ስም በሲኦል ይሰራል። የኔ ጌታ ስሙ ኃይለኛ ነው። ዛሬ ይሄንን ስም አንድ ሰው ይዞ ወደ ቤቱ ይገባል። እናንተ ባይገባችሁ አሁን ይህን ስብከት የኢየሱስ ስም ከስሞች ሁሉ እስቲ በላይ ነው በሉ ባካችሁ። የኢየሱስ ስም ኃይለኛ ቢሆንም ብዙዎቻችን የኢየሱስን ስም እንዴት መጠቀም እንዳለብን አናውቅም። ዛሬ ግን ጌታ ያለኝ በስሜ ውስጥ ያሉ ሚስጥራትን እገልጣለሁ ብሎኛል። ዳዊት የገባው ነገር አለ ስለ እግዚአብሔር ስም። ንብ ማርን እንደሚከብ ከበቡኝ፣ መክበቡንስ ከበቡኝ፣ በእግዚአብሔር ስም ምን አደረግኳቸዋል? ዛሬ ሁላችሁ የተከበቡ ሰዎች አሉ እዚህ አዳራሽ። አንድ ስም ከሰማይ ጠርቶ ጠላቶቻቸውን ለዘላለም ብትን የሚያደርጉ ሰዎች። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ከፍ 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 ከፍ። እግዚአብሔር አምላክ እኛ እንድንኖረው የሚፈልገው ኑሮ ከኢየሱስ ስም ውጪ እንዲሆን አይፈልግም። ምክንያቱም ሰማይ የተቀበለው ብቸኛ ክርስቶስ ብቻ ነው። እኛ እንኳን ወደ ሰማይ የገባነው በክርስቶስ ውስጥ ሆነን እንጂ ሰማይ የመግባት መብትም ችሎታም የለንም። ሰማይ የሚያውቀው፣ ምድር የሚያውቀው፣ ሲኦል የሚያውቀው አንድ አሸናፊና ጀግና ብቻ ነው። ያ ጀግና የናዝሬቱ ኢየሱስ ይባላል። ኢየሱስ ስሙን አንተ ላይ ካስቀመጠ የኢየሱስ ኃይል ሁሉ በአንተ ውስጥ manifest ማድረግ ይጀምራል ማለት ነው። ምክንያቱም በሰማይ በምድር ከምድር በታች ስልጣን ያለው ብቸኛ ስም አንድ ስም ነው። እሱን ስም ጥሩት እስቲ ባካቸው። ስለዚህ እግዚአብሔር አምላክ እኔና እናንተ እንድንኖር የሚፈልገው በስሙ ውስጥ ብቻ። እስቲ ብቻ በሉ በቃ። ምንም አይነት ሐሳብ፣ ምንም አይነት ቃል ያለ ኢየሱስ ስም እንድናደርግ እግዚአብሔር አይፈልግም። ምክንያቱም ቁልፍ የኢየሱስ ስም ብቻ ነው። ቆላስያስ 3:17።
እግዚአብሔር አብን በእርሱ እያመሰገናችሁ
በቃል፣ በስራ፣ በድርጊት፣ በሐሳብ፣ በመነሳት፣ በመቀመጥ የምታደርጉትን ሁሉ
በጌታ በኢየሱስ ስም አድርጉት።
እግዚአብሔር እኛ እንድንኖረው የሚፈልገው ኑሮ፣ የምናስበው ሐሳብ፣ የምንጠራው ነገር ሁሉ፣ የምንናገረው ነገር ሁሉ በኢየሱስ ስም እንዲሆን የሚፈልገው። ሰማይ መልስ ያለው ለሐዋርያው አይደለም፣ ለነቢዩ አይደለም። ነቢዩም ሆነ ሐዋርያውም ሆነ የተቀባውም ሆነ ዘማሪውም ሆነ ከሰማይ access ማግኘት የሚችልበት አንድ ስም አለ፣ የኢየሱስ ስም ብቻ። ይሄ ስም ስም ብቻ አይደለም። አጋንንቶች ሲሰሙ ይንቀጠቀጣሉ። በሽታ ሲሰማ ብርክ ይዘዋል። መርገም ሲሰማ በቃ ተጠራ ያ ስም ይላል። ከዚህ በኋላ ይሄን ስም እንደ ኒውክለር ይዘው ከዚህ አዳራሽ የሚወጡ ሰዎች አሉ። የጌታ የኢየሱስ ስም መንፈሳዊ መሳሪያ ነው። በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስን ከመቀበላቸው በፊት ሁል ጊዜ ልማድ ነበራቸው።
9 9 ሰዓት ላይ ወደ መቅደስ እየሄዱ ያመልኩ ነበር እና መንፈስ ቅዱስ በኃይል በእነሱ ላይ ከወረደ በኋላ እንደ ልማዳቸው ጴጥሮስና ዮሐንስ ወደ መቅደስ ሊያመልኩ ሲሄዱ ሁል ጊዜ የሚያውቁት፣ ሁል ጊዜ ሳንቲም ቅልጭል የሚያደርጉለት ሰው ጴጥሮስ አንድ revelation አገኘ። አንተ ሰው እድሜ ከ40 ይበልጣል። አዎ። ዘመንህን በሙሉ እዚህ ከመቅደስ ውጭ ነው ያለው። አዎ። እግርህ ከተወለደ ጀምሮ አይሰራም። አዎ። ትኩር ብለህ ወደ እኔ ተመልከት ሲለው ሰውየው እጁን ዘረጋ። ሳንቲም ሊሰጡኝ ነው፣ በቃ ዛሬ ብርና ወርቅ የለኝም፣ የሆነ ነገር ግን አለኝ። በጌታ በኢየሱስ ስም ተነሳና ተመላለስ። አይነሳም የተባለ ነገር፣ ሁሌ የምታውቀው ነገር አንድ ስም ትጠራበታለህ። በጌታ በኢየሱስ ስም ተነሳና ተመላለስ። የሞተ ነገር ዛሬ ይነሳል። የኢየሱስ ስም ከስሞች ሁሉ በላይ ነው። በሉ እባካችሁ በላይ። ስትቀመጥ በኢየሱስ ስም ተቀመጥ። ስትተኛ በኢየሱስ ስም ተኛ። ስትነሳ በኢየሱስ ስም ተነሳ። ስትራመድ በኢየሱስ ስም ተራመድ። ተነፍስ በኢየሱስ ስም ተንፍስ። ስትናገር በኢየሱስ ስም ተናገር። ይሄን ባደረግክ ጊዜ የሰማይ ኃይል ከአንተ ጋር መሆን ይጀምራል። ብዙ ሰዎች በጌታ በኢየሱስ ክርስቶስ ስም ውስጥ ያለውን ኃይል ማውጣት የማይችሉት ስሙ already መንፈሳቸው ውስጥ የለም። ስሙ ትዝ የሚላቸው መከራ ሲመጣ። ከጋለሞታ ጋር የሚተባበር አንድ ስጋ ነው ይላል። ከጌታ ጋር የሚተባበር አንድ መንፈስ ነው። ጌታ ኢየሱስ ክርስቶስን የግላችን አዳኝና መድኃኒት አድርገን በተቀበልን ጊዜ የእኛ መንፈስና የክርስቶስ መንፈስ ስንት መንፈስ ሆነ ይላል። ከአብርሃም በፊት እኔ ያለው ሰው እድሜው 30 ነው። አብርሃም ከሞተ ስንት መቶ ዓመት? Before Abraham was, I am አላቸው። ኢየሱስ በመንፈስ ሆኖ ዓለምን ሁሉ መቆጣጠር እንደሚችል ምን አለ? ሁለትም ሆናችሁ ሶስትም በስሜ ስትሰባሰቡ፣ ስሜ ተጠርቶ ብቻ እናንተ ሁለትና ሶስት ስትሆኑ እኔ አለሁ። ዛሬ ጌታ ኢየሱስ እንደዚህ የሚላቸው ሰዎች አሉ። በተዘጋ ቤት ውስጥ ገብቶ ሰላም ላንቺ ይሁን፣ ስሜን ጠርተሻል መጥቻለሁ፣ ሰላም ላንተ ይሁን። ስሜ ተጠርቷል ቤት ገብቻለሁ፣ ሰላም ላንተ። ዛሬ የጌታ የኢየሱስ ስም ይጠራል። ኢየሱስ ራሱ በቤትሽ። የኢየሱስ ስም መጠሪያ ሳይሆን ሕያው የሆነ ስም ነው። ሕይወት ያለው ስም የኢየሱስ ስም ብቻ ነው። ሕይወት አለው። የኢየሱስ ስም ሕይወት አለው። እሳት እሳት የሚተፋ የማጋታና ማጋቶንዳ የስሙ ኃይል ከአንተ ጋር በጌታ በኢየሱስ ስም ይገለጣል። ለዚህ ነው አጋንንቶች ቅዳሜ ቅዳሜ እዚህ ታያላችሁ። አሁን የሆነ ስም ልጠራ ነው ሲል ወይ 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 ወይ፣ ገና አልጠራሁትም፣ ልጠራው ነው ስላቸው እነሱ መንፈሳዊውን ዓለም ያውቁታል። ያ ስም ሲጠራ የሰማይ ኃይል መጥቶ ድምጥማጣቸውን እንደሚያጠፋ ያውቃል። የኢየሱስ ስም ጠርተህ በሩ ካልተዘጋ ምንድን ነው ማድረግ ያለብህ? ደግመህ መጥራት። ስሙ ኃይል፣ ስሙ ኃይል፣ ስሙ ኃይል፣ የስሙ ኃይል እምቢ ካለስ አሁንም ደግሞ መጥራት። ልክ የስሙ ኃይል ሲገለጥ አንተ ራስህ feel ታደርጋለህ። አጋንንት ራሱ ያውቃል። በቃ አንተ በምን አይነት ከፍታ ቅባት እየጠራህ እንደሆነ ያውቃል። የሆነ anointing ሲመጣበት ታውቀዋለህ። የሆነ ቀንበር ሲሰባበር you know it, you know it, you know it። ያን ጊዜ "Where is the devil now? ያ ያስቸገረኝ የታለ?" ማለት ትጀምራለህ። እኔ በጣም ከማከብራቸው የእግዚአብሔር ሰዎች አንዱ ቲቢ ጆሹዋ ነው። ይህን ሰውዬ የዛሬ አስራ ምናምን ዓመት የሆኑ interview የሚያደርጉ ሰዎች መጡና ይህንን ኃይል ከየት አመጣህ? ይሄ ጥያቄ ሐዋርያትም ተጠይቀው ነበር። በማን ስም ወይም በምን ኃይል ይህን ታደርጋላችሁ ተብሏል ማለት ነው። ከዛ በኋላ እንደዚህ ያለ፣ እኔ የኢየሱስ ስም እርጉዝ ነኝ። 5000 ጊዜ በላይ። እስቲ 5000 በላይ። ኢየሱስ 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 ሰላም ኢየሱስ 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 በኢየሱስ ስም ኢየሱስ ኢየሱስ በኢየሱስ ስም ኢየሱስ ኢየሱስ በኢየሱስ በኢየሱስ ኢየሱስ በኢየሱስ ስም ኢየሱስ ኢየሱስ እያለ ነው የሚሄደው። ስለዚህ mic ይዞ በኢየሱስ ስም ሲል እንዴት ነው አጋንንቶቹ ማለት? Already ሰውየው በኢየሱስ ስም ተሞልቷል። እስቲ ተሞልቷል በሉ። እኔ የሆነ ፕሮግራም ሲኖር minimum ከ2 እስከ 3 ሰዓት ሌላ ነገር አልሰራም። በኢየሱስ ስም አእምሮዬን እሞላዋለሁ። ኢየሱስ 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 ኢየሱስ፣ ሀሳቤም ጭምር ነው፣ አንደበቴ ብቻ አይደለም። ኢየሱስ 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 እያላችሁ ስትሄዱ ከሆነ ሰዓት በኋላ ከሆዳችሁ ውስጥ የሆነ ነገር ቡክ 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 በህይወታችሁ ላይ የሚለወጠውን ነገር proof አድርጉ። አብዛኛው ሰው ሰዎችን የሚጨብጠውና ሰላም የሚለው በቃ ሰውየው አጋንንት ያለበት ሰውየው ይጨብጠውና negative ነገር ውስጥ አስገብቶት ይውላል። እግዚአብሔር ግን የሚፈልገው በኢየሱስ ስም ብለህ የሆነ መስሪያ ቤት ስትገባ በኢየሱስ ስም ገብቻለሁ። የሆነ ቦታ ስትወጣ በኢየሱስ ስም ወጥቻለሁ። መኪናው ስትገባ በኢየሱስ ስም ገብቻለሁ። በኢየሱስ ስም የምታደርጉትን ሁሉ፣ እስቲ በሉ፣ የምታደርጉትን ሁሉ በቃል ቢሆን በስራ በማን ስም አድርጉት ይላል። በኢየሱስ ስም የተሞሉ ሰዎችን አጋንንት ያውቃል። ከስልጣናት፣ ከኃይላት፣ ከጌትነት በላይ አስቀመጠው ይላል። በጣም ደስ የሚለው እሱም ብቻ አስቀመጠው ይላል አይልም። እኛንም ከስልጣናት፣ ከኃይላት ከክርስቶስ ጋር በእግዚአብሔር አብ ቀኝ ያስቀመጠን ነው። አሁን ብቻ ሳይሆን ከሚመጡት ስሞች ሁሉ በላይ ያስቀመጠው ይላል። እሱ ብቻውን ተቀመጠ አይልም። እናንተም አብራችሁ በእግዚአብሔር አብ ቀኝ ተቀምጣችኋል። በምድር ያሉ፣ በሲኦል ያሉ፣ በምንም መንፈሳዊ ዓለም ያሉት ሁሉ በጌታ በኢየሱስ ክርስቶስ command በእናንተ ስር ነው ያሉት።